ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 1 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ይሁዳዎች እንደምናሸንፍ የምናውቀውን ያህል ቢያውቁ ኖሮ አይክዱንም ነበር ሲል የፋኖ ጦር አዛዡ ተናግሯል። የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ የማስጠንቀቂያ መልእክት አስተላልፏል። የግፍ እስረኛው አቶ ናትናኤል በአዋሽ አርባ በከባድ ችግር ላይ መሆናቸውን ፓርቲያቸው ባልደራስ አሳውቋል። ከአዋሽ አርባ ማጎሪያ የአገዛዙ ግፍ ተጋልጧል። አቶ ታዬ ደንደአ የዋስትና ጥያቄያቸው ውድቅ ተደርገው በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዋል። የቀድሞ አለቃቸው አብይ አህመድም በደም የሚነግድ አረመኔ ብለው የተሳደቡት ታዬ እጣ ፈንታቸው ወህኒ ሆኗል። የኢሳያስ መንግስት ከኢትዮጵያ የተገነጠሉበትን ክብረ በዓል የሚረብሹ ተቃዋሚ ኤርትራውያን ወሮ በላ ዘራፊዎች ናቸው ሲል አውግዟል። ስዊዘርላንድ ኤርትራውያን ጎራ ከፍለው ተጋጩ በሚል የዘንድሮውን ክብረ በዓል መከልከሏ ኢሳያስን አስቆጥቷል። በዝርዝር ይዘነዋል። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ዳርፉር የዘር ጭፍጨፋ ፈጽመዋል ተብሏል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ይሁዳዎች እንደምናሸንፍ የምናውቀውን ያህል ቢያውቁ ኖሮ አይክዱም ነበር ሲል የፋኖ ጦር አዛዡ ተናገረ። ጥቂት ሆነን ጀምረን ሚሊዮኖች ሆነናል ሲል የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ተናግሯል። የፋኖ አዛዡ ፋኖ ማሸነፉ ስለማይቀር ተላላኪ ባንዳዎች ያኔ መግቢያ ያጡ ይሆናል፣ ነገር ግን ጀግና ሲያሸንፍ አይበቀልም ሲልም ፋኖ ወደ በቀል እርምጃ የሚገባ ቡድን እንዳልሆነ ገልጿል። በተጨማሪም ጨፍጫፊው የብልጽግና አገዛዝ የተሸነፈው በፋኖ ላይ ጥቃት የከፈተ ዕለት ያለው ሻለቃ ዝናቡ አሁን ላይ መከላከያ የሚባል ኃይል የለም ሲልም ተሰምቷል። በአድማ ብተናና በሚሊሻ ውስጥ ያሉ ሆዳደር አማራዎች ኢየሱስን ከሸጠው ይሁዳ የማይለዩ ናቸው ያለው አዛዡ እንደምናሸንፍ ቢያውቁ ኖሮ እነዚህ ሆዳደሮች አይክዱንም ነበር ብሏል። በዚህ የትግል እንቅስቃሴያችን ብዙዎች ክደውናል፣ ነገር ግን መጨረሻችን ድል ነው ሲልም አጽንኦት ሰጥቷል። መስዋዕትነት የከፈለ ጀግና ሕዝብ እንዳለ ሁሉ ከሃዲ ሆዳደሮች እንዳሉም እሙን ነው ሲል ገልጿል።
ኢየሱስ ክርስቶስን ይሁዳ በ30 ዲናር ሲሸጡት እና ገዢዎች በምን እናውቀዋለን ብለው ሲጠይቁት እኔ ሄጄ እስመዋለሁ፣ ስስመው እሱ እንደሆነ ታውቁታላችሁ ብሏቸዋል ይሉናልና የሃይማኖት አባቶች። ምናልባት ዛሬ ላይ ከጠላቶቻችን ጎን ተሰልፈው የሚወጉን የሚሊሻ፣ የአድማ ብተና፣ የፖሊስ አባላት ከነዚህ ከይሁዳ ያልተናነሰ በመሳም የሸጡን ሰዎች መሆናቸውን የምናስታውስበት ቀን ነው። እንዲሁ ተሰባስበን ደግሞ በዚህ ልክ በምንፈልገው ቦታ፣ በተወለድንበት አካባቢ፣ በምንፈልገው ሁኔታ እንድናከብሩ ደግሞ እድሉን ማግኘታችን የሚያስደስተን ነገር ነው። ምናልባት ከሃዲ ሰው ለጊዜው ያተረፈ፣ ያሸነፈ፣ የጎበዘ ሊመስለው ይችላል እንጂ መጨረሻ ውርደት ነው። ይሁዳም ኢየሱስ ክርስቶስ ከተነሳ በኋላ ተዋርዷል። እንደሚነሳ ቢያውቀው ኑሮ መጀመሪያ አይሸጠውም ነበር። እኛም እንደምናሸንፍ ቢያውቁት እኒህ ሰዎች አይከዱንም ነበር። ግን አያሸንፉም ብለው ስለሚያስቡ ስንቶች ክደውናል። በዚህ ትግል፣ በትግል ሂደታችን ውስጥ ብዙዎች ክደውናል። ግን እርግጠኛ ሆነን ነው የምንናገረው። እኔ ደጋግሜ ብዙ ጊዜ ብዙ መድረክ ላይ እናገራለሁ። የተገፋን ህዝቦች ስለሆን፣ ለቅንጦት የማንታገል ታጋዮች ስለሆነ መጨረሻችን ድል ነው፣ ማሸነፋችንም አይቀርም። ካሸነፍን በኋላ ግን እኒህ ሰዎች መዳረሻቸው መግቢያቸው የት እንደሚሆን እነሱ ራሳቸው ያውቁታል። በተለይ ደጋዳሞት ላይ ታስታውሱ ከሆነ ህፃን ልጅ አዝላ ምሽግ ላይ አብራ የምትዋጋ ሴት ነበር። ቢላ ይዛ የምትዋጋ ሴት ነበረች። የወንዱን ምናምን እሱን ማንሳት አልፈልግም፣ ስለምናውቀው ሁላችንም። ያንን መስዋዕትነት የከፈለ ጀግና፣ ለጠላት የማይንበረከክ ህዝብ ካለበት መካከል የዚህ ህዝብ ትግል፣ የዚህ ህዝብ መስዋዕትነት፣ የዚህ ህዝብ ጀግንነት የካዱና የሸጡን ባንዳዎችም አሉ። እና በሰዓቱ እኒህ ሰዎች በእጃችን በወደቁበት ሰዓት ከፈለግን ማረድ፣ መስቀል፣ መዘቅዘቅ የምንችልበት ነባራዊ ሁኔታ ስናገኝ ጀግና ሲያሸንፍ አይጎርርም። ጀግና ሲያሸንፍ አይበቀልም። እና እኛም ጀግኖች ነን፣ የነበላይ ዘለቀ ልጆች ነን ብለን ስለምናስብ እኒህ ሰዎች መበቀል አልፈለግንም እንጂ በሰዓቱ እጃችን ውስጥ ነበሩ። እና ነገ ላይ ይሄ ወራሪ ሰራዊት ከዚህ ክልል ሲወጣ፣ ሲሸነፍ፣ ትጥቁን ሲያስረክብ፣ እኛ ድል ስናደርግ የት እንደሚገቡ ሁላችንም የህሊናችንን ፍርድ እንይዛለን።
መጀመሪያ ትጥቅ አንስተን የአፈሙዝ ትግል ስንጀምር አሁን አሸንፈናል ምናምን፣ ምናልባት በማታየው፣ በማትመለከተው፣ በማታውቀው ነገር ስትነገር ስብከት ምናምን ሊመስል ይችላል። ግን የምታዩት ነገር ስለሆነ ይሄ ስብከት አይደለም። የምናረጋግጠውም በአካል የምናየው የሚጨበጥም ስለሆነ ማለት ነው። ጥቂት ሆነን ነው ጦርነቱን የጀመርነው። ከዚያም በኋላ ዛሬ ሚሊዮኖች ሆነን በዚህ ልክ መንፈሴም ወኔም በሚኮራበት በሚተማመንበት ደረጃ ላይ የደረስነው ስላሸነፍን ነው። የብልጽግና መንግስት የተሸነፈው እኛን ወደ ትጥቅ ትግል ገፍቶ ሲያስወጣ፣ ቅያር ጫማ እንኳ ሳይዝ ነው ቤቱን እየዘጋ እየሮጠ ያመለጠ የብልጽግና።
በዓሉን አስመልክቶ በተዘጋጀ በዚህ መድረክ ላይ ጀብዱ ለሰሩ የጦር መሪዎች የጀኔራል አሳምነው ጽጌ ፎቶ በስጦታ ተበርክቷል። የግፍ እስረኛው አቶ ናትናኤል በአዋሽ አርባ በከባድ ችግር ላይ መሆናቸውን ፓርቲያቸው ባልደራስ አሳወቀ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ አባል እና የፓርቲው የወጣቶች ጉዳይ ኃላፊ የሆኑት አቶ ናትናኤል ያለምዘውድ ከመጋቢት 27 ቀን 2016 ዓ.ም በብልጽግና አፋኝ ኃይሎች ከታሰሩ ጀምሮ እስካሁን ፍርድ ቤት አለመቅረባቸውን ፓርቲው አረጋግጧል። የፌዴራል ፖሊስና የአዲስ አበባ ከተማ አስተዳደር ፖሊስ አቶ ናትናኤል በምን ጉዳይና በማን ትዕዛዝ እንደታሰሩ እውቅና የለንም የሚል ምላሽ ሰጥተዋል ብሏል ፓርቲው በመግለጫው። በመሆኑም አደረግኩት ባለው ማጣራት አቶ ናትናኤል ያለምዘውድ አዋሽ አርባ ተብሎ በሚጠራው የእስረኞች ማጎሪያ ካምፕ በከፍተኛ ችግር ላይ እንደሚገኙ ይፋ አድርጓል። ባልደራስ የግፍ እስረኛ የሆኑት አቶ ናትናኤል አስፈላጊውን ፍትህ እንዲያገኙ ለሚመለከታቸው የፍትህ ተቋማት አቤቱታውን ማቅረቡንም አሳውቋል። አቶ ናትናኤል ያለምዘውድን ጨምሮ በኢትዮጵያ በርካታ ዜጎች ከህግ አግባብ ውጪ የእስር ሰለባ መሆናቸው አሳሳቢ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹ አይዘነጋም። ባልደራስ ለእውነተኛ ዴሞክራሲ ፓርቲ አቶ ናትናኤል ያለምዘውድን ያሰረው አካል መልስ እንዲሰጥ ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለብሔራዊ ምርጫ ቦርድ ደብዳቤ አቅርበዋል። የብልጽግናው አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ተከትሎ በርካታ የአማራ ተወላጆችን እና የአዲስ አበባ ልጆችን በግፍ እያሰረ መሆኑ ይታወቃል። በተለይም ንቁ አማራዎችን ከፖለቲካ እስከ ሕግ ባለሙያ፣ ከጋዜጠኛ እስከ ማህበረሰብ አንቂ፣ ከነጋዴ እስከ መምህር በአዋሽ አርባ አጉሮ ማሰቃየቱ ይታወቃል። አሁንም እያሰቃየ ነው። እንዲሁም አማራንና ቤተ ክርስቲያንን ከማጥፋት እቅዱ ጋር በተያያዘ በርካታ የሃይማኖት አባቶችን እያሰረና እያሳደደ መሆኑ የሰነበተ ሀቅ ነው። አቶ ታዬ ደንደአ የዋስትና ጥያቄያቸው ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዘዘ። የቀድሞ የሰላም ሚኒስትር ዴኤታና የኦሮሞ ፖለቲከኛ አቶ ታዬ ደንደአ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በፍርድ ቤት ብይን ተሰጥቷል። ብይኑን የሰጠው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸም ወንጀል ጉዳዮችን የሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ህግ በተከሳሽ ታዬ ደንደአ ላይ ሶስት ክሶችን አቅርቦ ነበር። የታጠቁ ኃይሎችን መደገፍና የጦር መሳሪያ ይዞ መገኘት የሚሉት ይገኙበታል። አቶ ታዬ ከጠበቆቻቸው ጋር ችሎት ቀርበው የክስ ዝርዝሩ ከደረሳቸውና በንባብ ከተሰማ በኋላ የዋስትና መብታቸው እንዲከበርላቸው ጥያቄ ቀርቧል። በአቃቤ ሕግ በኩል የዋስትና ጥያቄያቸው በሰበር ሰሚ ችሎት ዋስትና በልዩ ሁኔታ ሊከለከል የሚችልባቸው ነጥቦች ማለትም በተደራራቢ ክስ መከሰሳቸውና የተከሰሱበት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። በተከሳሽ ጠበቆች በኩል ሰበር ሰሚ ችሎት ያስቀመጣቸው ዋስትና ሊያስከለክሉ የሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስ ሰጥተዋል። በተጨማሪም ሕፃን ልጃቸውን ጥለው መታሰራቸውን በመጥቀስ በሕገ መንግስቱ የተቀመጠው የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉ ጠይቀዋል። ፍርድ ቤቱ ግን ይህን ያቀረቡትን የዋስትና የመብት ጥያቄ ውድቅ በማድረግ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ብይን ሰጥቷል። አቶ ታዬ በጠበቆቻቸው አማካኝነት ያቀረቡትን የክስ መቃወሚያ ላይ ዛሬ ከሳሽ አቃቤ ሕግ አስተያየቱን በጽሁፍ የመለሰ ሲሆን ፍርድ ቤቱም የክስ መቃወሚያው ላይ መርምሮ ብይን ለመስጠት ለግንቦት 13 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮ ሰጥቷል መባሉን የዘገበው ፋና ነው። የብልጽግና መስራችና ዋነኛ ተቆርቋሪ የነበሩት አቶ ታዬ ደንደአ የአብይ አህመድ የክህደት ሴራ ሰለባ ከሆኑና ተመጠው ከተጣሉ ፖለቲከኞች መካከል አንዱ ናቸው። በአንድ ወቅት አብይ አህመድን አትንኩብኝ ሲሉ የነበሩት ሰው ከአማራ ብልጽግና ሰዎች ጋር በመበሻሸቅ ይታወቃሉ። በመጨረሻም አብይን ለመተቸት ሲሞክሩ እንደ ሌሎቹ የብልጽግና ሰዎች ሁሉ የጭካኔና የመገፋት ሰይፉ ተመዞባቸው ወህኒ ወርደዋል። የኢሳያስ መንግስት ከኢትዮጵያ የተገነጠልንበትን ክብረ በዓል የሚረብሹ ተቃዋሚ ኤርትራውያን ወሮበላ ዘራፊዎች ናቸው ሲል አወገዘ። የኤርትራ ኤምባሲ በአዲስ አበባ ኤርትራ ስዊዘርላንድ ጄኔቫ በሚገኘው መስሪያ ቤቷ በኩል ያወጣችውን መግለጫ በገጹ ላይ አጋርቷል። ሮሃ የተመለከተችው ይህ መግለጫ የኢሳያስ መንግስት የኤርትራን የነጻነት በዓል አስተጓጉሏል ያላቸውን ኤርትራውያን ዲያስፖራዎችና ለዚህ ሽፋን እየሰጠች ነው ያላትን ስዊዘርላንድ መኮንኑን ያሳያል። ስዊዘርላንድ ኤርትራውያን በእንዲህ አይነት ክብረ በዓላት ላይ የኢሳያስ ደጋፊና ተቃዋሚ በመሆን በጎራ ከፍለው የሚፈጥሩት ጸብ ስላማረራት ዘንድሮ የነጻነት ቀን የሚባለው ክብረ በዓል እንዳይከበር መከልከሏ ተሰምቷል። ይህም የኢሳያስን መንግስት አስቆጥቷል። የኤርትራ ኤምባሲ የስዊዘርላንድ ኮንፌዴሬሽን በኩል የኤርትራ የነጻነት ቀንን አስመልክቶ ከሳምንት በፊት በጻፈው ደብዳቤ ዓመታዊ ክብረ በዓላችን አዋርዷል፣ አናንቋል የሚል ቁጣውን ገልጿል። ኤምባሲው ኤርትራ በቅኝ ግዛት ወረራ ላይ ለ30 ዓመታት በተከፈተባት ጦርነት ከ60 ሺህ በላይ የኤርትራ የነጻነት ታጋዮች ታይቶ በማይታወቅና ውድ በሆነ መስዋዕትነት ግንቦት 24 ቀን 1991 ዓ.ም ታሪካዊ የነጻነት ቀኗ መሆኑን ስዊዘርላንድ ባለስልጣናት ለማስታወስ እንፈልጋለን ሲልም ከኢትዮጵያ የተገነጠሉበትን ቀን ጠቅሷል። በግንቦት 24 ቀን 1991 ዓ.ም በከባድ አሸናፊነት የተቀዳጀው የኤርትራ ወታደራዊ ድል የኤርትራ ሕዝብ ለሀገራዊ ነጻነትና ክብር ያላቸውን ምኞት ለሰፊው ዓለም ለማሳየት ህዝበ ውሳኔ እንዲያካሂድ መንገድ ጠርጓል ሲልም መግለጫው የኤርትራ መገንጠል አስታውሷል። ይህንን ቀን በየዓመቱ ብሔራዊ የነጻነት ቀን አድርጋ የምታከብረው ኤርትራ በዛሬው መግለጫዋ ላይ በስዊዘርላንድ በዓሉን የሚያከብሩ ኤርትራውያን በተቃዋሚዎች እንደሚረበሹና ለዚህ ደግሞ ሀገሪቷ ሽፋን ሰጥታለች የሚል መደምደሚያ ላይ ደርሷል። በጉዳዩ ላይ ስዊዘርላንድ የጻፈችው ደብዳቤ ያስቆጣት ኤርትራ በዝግጅቱ ውስጥ የኤርትራን ብሔራዊ ቀን በማራከስ እነዚህን ታሪካዊ ክስተቶች አለማወቅን ማስመሰል ኃላፊነት የጎደለው፣ የሚያስወቅስና ተቀባይነት የሌለው አስነዋሪ ድርጊት ነው ብላለች። በሀገር ውስጥና በውጭ የሚኖሩ ኤርትራውያን የነጻነት በዓልን በህብረትና በተጠናከረ ሁኔታ እያከበሩት ያሉት ብሔራዊ መብቶቻቸውንና ሰብአዊ ክብራቸውን ለማረጋገጥ ብዙ መስዋዕትነት የከፈሉበት ቀን በመሆኑ ነው ሲልም መግለጫው አክሏል። ካለፈው ዓመት ጀምሮ ኤርትራውያን ነን የሚሉና ለኤርትራውያን መብት ታጋይ እንደሆኑ የሚገልጹ ኃይሎች ሰላማዊውን የኤርትራ የነጻነት በዓል ለማደናቀፍ መሞከሩ በጣም ያሳዝናል ያለው መግለጫው፣ እነዚህን ጨካኞች ወሮበላ ዘራፊዎችን ለማስደሰት በስዊዘርላንድ የሚኖሩ ሕግ አክባሪ ኤርትራውያን የነጻነት በዓልን በሰላምና በጨዋነት እንዳያከብሩ ማድረግ ተገቢ አይደለም ስትል ኤርትራ ገልጻለች። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ዳርፉር የዘር ጭፍጨፋ ፈጽመዋል ተባለ። የሱዳን ፈጥኖ ደራሽ ኃይሎች RSF እንዲሁም አረብ አጋሮቻቸው በምዕራብ ዳርፉር በምትገኘው ኤልጌኒያ በተባለች ከተማ የዘር ጭፍጨፋ መፈጸማቸውን የሰብአዊ መብት ተሟጋቹ ተቋም ሂዩማን ራይትስ ዎች አስታውቋል። የሰብአዊ መብት ተቋሙ ለተፈጠረው ቀውስ ተጠያቂ ናቸው ያላቸውን ሶስት የፈጥኖ ደራሽ ኃይሎች ኮማንደሮችም ይፋ አድርጓል። ይህም የቡድኑ መሪ ጀኔራል መሐመድ ሀምዳን ዳጋሎ ሄሜቲ ይጨምራል። አምና ከሚያዝያ እስከ ሰኔ ባሉት ወራት እንዲሁም በያዝነው ዓመት ጥቅምት ላይ በኤልጌኒያ ከተማ አረብ ያልሆኑ ማሳሊት የተባሉ መኖሪያ መንደሮች ውስጥ ስለሚደርሱ ጥቃቶች ብዙ ሪፖርቶች ሲወጡ ነበር። በሂውማን ራይትስ ዎች የወጣው ሪፖርት ግን እስካሁን ከወጡት ጥልቅ ይዘት ያለው ነው። ባለፉት 11 ወራት ከ200 በላይ ሰዎችን በአራት ሀገራት ቃለ ምልልስ እንዳደረገላቸውና ከ120 በላይ ምስሎች ላይ ምርመራ እንዳደረገ በሪፖርቱ ገልጿል። በማሳሊትና በሌሎችም አረብ ያልሆኑ ማህበረሰቦች ላይ የደረሰው ጥቃት ሰፊና ስልታዊ ነው ሲል አክሏል። ይህም ዓላማው ቢያንስ አካባቢውን ጥለው እንዲወጡ ማድረግ ነው ብሏል። ሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ብሔርን በማጽዳት ዘመቻ እንደተከናወኑም ሪፖርቱ ይጠቁማል። የፈጥኖ ደራሽ ኃይሎች እንዲሁም አጋሮቻቸው ማሳሊትን ቢያንስ በምዕራብ ዳርፉር በከፊል ወይም ሙሉ በሙሉ የማጥፋት ዓላማ እንዳላቸው ተገልጿል። ይህም የዘር ጭፍጨፋ እንደተካሄደና እየተካሄደም እንዳለ ይጠቁማል ይላል ሪፖርቱ። ሂዩማን ራይትስ ዎች ዓለም አቀፍ መርማሪዎች የጥቃቶቹን ኢላማ እንዲመረምሩም ጠይቋል። የሱዳን ጦርና ፈጥኖ ደራሽ ኃይሎችም ፈንጂ መሳሪያዎች እንደተጠቀሙ በሪፖርቱ ተጠቅሷል። በዚህም ንጹሐን ዜጎች እንደሞቱና እንደተጎዱ አስታውቋል። በተጨማሪም የማሳሊት ተዋጊዎች አረብ ነዋሪዎች ላይ ግድያ፣ ዝርፊያና ብዝበዛ እንደፈጸሙ ተገልጿል። ሁለተኛ ዓመቱን በያዘው የሱዳን የእርስ በርስ ጦርነት ውስጥ ለንጹሐን ዜጎች የተሻለ ጥበቃ እንዲደረግ የመብት ተሟጋች ተቋሙ ጠይቋል። ጀኔራል ዳጋሎ ተዋጊዎቻቸው በዳርፉር ሆን ብለው ንጹሐን ላይ እንዳላነጣጠሩ በመግለጽ ክሱን አጣጥለዋል። ጭፍጨፋው የተፈጸመው በብሔር ግጭት ሳቢያ እንደሆነም ተናግረዋል። ሆኖም ግን የሂውማን ራይትስ ዎች ሪፖርት ጀኔራል ዳጋሎን እንዲሁም ወንድማቸው አብድራሂም ሀምዳን ዳጋሎን እና የፈጥኖ ደራሽ ኃይሎችን ምዕራብ ዳርፉር ክንፍ ኮማንደር ጆማ ባራካላህን በስም ጠቅሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።